የኢትዮ ኢንጂነሪንግ ግሩፕ አባል የሆነው የቢሾፍቱ አውቶሞቲቭ ኢንዱስትሪ የተለያዩ ተሽከርካሪዎችን በመገጣጠም ለገበያ በማቅረብ ላይ ይገኛል። ድርጅቱ ልዩ የሆኑ 50 የሀገር አቋራጭ አውቶቡሶችን አምርቶ ለፐብሊክ ትራንስፖርት አገልግሎት አስረክቧል። በርክክብ ስነ ስርዓቱ ላይ የተገኙት የትራንስፖርትና ሎጂስቲክ ሚኒስትሯ ዳግማዊት ሞገስ አውቶቡሶቹ ምቹና ዘመናዊ መሆናቸውን ጠቅሰዋል። እንዲህ አይነቶቹን ዘመናዊ አውቶቡሶች ለሕዝብ አገልግሎት መዋል እንደሚገባም ተናግረዋል።
ዛሬ የምንረከባቸው ዘመናዊ አውቶቡሶችም ከላይ የጠቀስናቸውን ዓላማዎች ለማሳካት ግብዓት የሚሆኑ፣ በዓለም አቀፍ ደረጃ ዘመናዊ የሚባሉ ባደጉ ሀገራት የሚገኙ የሕዝብ ትራንስፖርት መገልገያዎች ሊያሟሉ የሚገባቸውን ዘመናዊ ቴክኖሎጂዎች የታጠቁ፣ ምቹና ፈጣን፣ አዳዲስ ፈጠራዎች የታከሉባቸው፣ ለሕዝባችን የሚመጥኑና የሚገቡ አውቶቡሶች ናቸው። አውቶቡሶቹ ለተሳፋሪዎች በርካታ facility ዎችን ያሟሉ ከመሆናቸው ባሻገር የተሽከርካሪ አደጋ መንስኤ የሆኑ ተግባራት እንዲከላከሉ ተደርገው የተዘጋጁ መሆናቸው ልዩ ያደርጋቸዋል።
በዚህ በ automotive ዘርፍ የአዲስ አበባና የሀገራችን የትራንስፖርት ችግር ሊቀርፉ የሚችሉ ተሽከርካሪዎችን በማምረት ረገድ በዚህ መስክ በአጠቃላይ በሁሉም ኢንዱስትሪዎች በምናመርታቸው ምርቶች ለጥራት ልዩ ትኩረት በመስጠት እየሰራን እንገኛለን።
የኢትዮ ኢንጂነሪንግ ግሩፕ የሀገርን ኢኮኖሚ ለመገንባት ታልሞ የተቋቋመ ሲሆን በሀገር ውስጥ የማምረት አቅምን ለማሳደግ ትልቅ ሚና አለው ተብሏል።
ኢትዮ ኢንጂነሪንግ ግሩፕ ሀገር ውስጥ ገብቶ የሀገርን ኢኮኖሚ ለመደገፍ ታስቦ የተቋቋመ ድርጅት ነው። አንደኛውና ዋነኛው ስራው የሀገርን ኢኮኖሚ ሊደግፉ የሚችሉ እንደዚህ አይነት የትራንስፖርት አገልግሎት የሚሰጡ ባሶች እና ሌሎች ሀገሪቱ የምትፈልጋቸው በውጭ ብቻ እያገኘን ስንሰራቸው የነበሩ፣ ስንጠቀምባቸው የነበሩ ነገሮችን በሀገር ውስጥ ማምረት መቻል ነው። በሀገር ውስጥ ማምረት መቻል ብቻ ሳይሆን ደግሞ አምርቶም ተመራጭ ሆኖ ተገኝቶ በጥራት ማስረከብ መቻል ነው።
የብዙሃን ትራንስፖርት አገልግሎት እንዲሰጡ ታስበው የተመረቱት እነዚህ ዘመናዊ አውቶቡሶች በቀጣይ በአገር አቀፍ ደረጃ አገልግሎት የሚሰጡ ይሆናል። የቢሾፍቱ አውቶሞቲቭ ኢንዱስትሪ በኤሌክትሪክ የሚሰሩ ተሽከርካሪዎችን ለማምረት ዝግጅት ማጠናቀቁን በርክክብ ስነ ስርዓቱ ላይ ተገልጿል።